ባለቤት።
21ኛው ሀገር አቀፍ የባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል ለሁለተኛ ጊዜ በአዲስ አበባ ከተማ መስተዳደር አዘጋጅነት በይፋ ተጀምሯል። በመክፈቻ ፕሮግራሙ ላይ ተገኝተው ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ኢትዮጵያ የብዝሃ ቋንቋና ሃይማኖት መገኛ ብቻ ሳትሆን የብዝሃ ስፖርት ባለቤት መሆኗን ጠቅሰው መንግስት ለዚህ ጉዳይ ትኩረት ሰጥቶ እየሰራ እንደሚገኝም ተናግረዋል።
ክቡራትና ክቡራን፣ ኢትዮጵያ የብዝሃ ቋንቋና የብዝሃ ባህል ሃይማኖት አገር ብቻ ሳትሆን የብዝሃ ባህላዊ ስፖርቶች ማዕከልም ናት። ይህንንም ለመረዳት የኢፌዴሪ መንግስት በባህልና ስፖርት ፖሊሲ እና አዋጅ በግልጽ እንዳስቀመጠው መንግስት የኢትዮጵያን ባህላዊ ስፖርቶች ማጥናት፣ መመዝገብ እና ማሳደግ እንዲሁም ህዝቡ ተሳታፊና ተጠቃሚ እንዲሆን ለማድረግ ትኩረት ሰጥቶ እንደሚሰራ በግልጽ አስቀምጧል።
ከሀገሪቱ አርብቶ አደርና አርሶ አደር የመነጩ ባህላዊ ስፖርቶች ለሀገር ግንባታ ስርዓት የሚኖረው ሚና የጎላ በመሆኑ መጠናከር እንዳለበት አፈ ጉባኤው ገልጸዋል።
ከኢትዮጵያ አርብቶ አደሮችና አርሶ አደሮች የመነጩና የሚዘወተሩ ባህላዊ ስፖርቶች ለአገር ግንባታ ስርዓታችን የሚኖራቸው ገንቢና የላቀ ሚና ማጠናከር ለነገ የሚባል ጉዳይ አይደለም።
የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ በበኩላቸው የባህል ስፖርቱን ማልማት የመንግስት ኃላፊነት መሆኑን ገልጸው በዘመናዊ መልኩ ተጠንቶ በዓለም አቀፍ ደረጃ እውቅና የሚያገኙበት መንገድ በመንግስት ፖሊሲ መያዙንም ተናግረዋል።
የባህል ስፖርቶችን ማልማት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስፖርት ፖሊሲ አካል ነው። እነዚህ ስፖርታዊ የባህል ጨዋታዎች ታሪካቸውንና እሴቶቻቸውን ይዘታቸውን ጠብቀው በስፖርት ውድድርነት የሚዘወተሩበትና የሚስፋፉበት፣ ከትውልድ ወደ ትውልድ የሚሸጋገሩበት እንዲሁም ወደ ዘመናዊ ስፖርትነት ሊለወጡ የሚችሉበትና በዓለም አቀፍ ደረጃ እውቅና የሚያገኙበት አሰራር ተዘርግቶ ለሀገራችን ስፖርት የበኩላቸውን አስተዋጽኦ ማበርከት እንዳለባቸውም በፖሊሲው ተጠቅሷል።
የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ አርሻሎ አርካሌ በበኩላቸው ከ32 ብሔረሰቦች የተውጣጡ የልዑክ ቡድኖችን ይዞ መገኘታቸውን ገልጸው ማህበረሰቡ እሴቶችን ጠብቆ የተሻለ የህዝብ ለህዝብ ትስስር የሚፈጠርበት አጋጣሚ መሆኑን ጠቁመዋል።
እጅግ በጣም ደስ የሚል ነው። እኛ በክልል ደረጃ ለ12 ተከታታይ ቀናት የውድድሮችን በባህል ስፖርቶች 11 ባህል ስፖርቶች ውድድር አካሂደን ከ32 ብሔረሰቦች የተውጣጣ የልዑክ ቡድን ይዘን መርቼ በዚህ በአገር አቀፉ ላይ መገኘቴ በጣም ልባዊ ደስታ ተሰምቶኛል። የደቡብ ኢትዮጵያ መላው ሕዝብም እንኳን ደስ አላቸው ለማለት እወዳለሁ። በተለይ የባህል ስፖርት ፋይዳው የጎላ ነው። መላ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች የራሳቸውን ባህል፣ ቱባ ባህል፣ እሴቶችን የሚያንጸባርቁበት ስለሆነ ከተለያዩ የክልል መዋቅር ጋር የእርስ በርስ ግንኙነታችን እየተጠናከረ እንዲሄድ፣ በተለይ ስፖርተኞች ይሄ ስፖርት ላይ የሚሳተፉ፣ ባህል ስፖርት ላይ የሚሳተፉ ተሳታፊዎች ከተለያዩ አካባቢ የመጡት የተለያዩ ባህሎችን ይዞ የመጡትን የጋራ ባህላችን ነው፣ የጋራ እሴታችን ነው። በጋራ ተቀናጅቶ የተሻለ የህዝብ ለህዝብ ትስስር የምንሰራበት ውድድር ነው።
በዚህ የባህል ስፖርትና ፌስቲቫል ማህበረሰቡ የጋራ የሆኑትን በጋራ እንዲሁም ደግሞ በተናጠል የሚታዩትን በተናጠል በማሳደግ ለሀገር ከፍ ያለ እሴትን ለማጎናጸፍ እንደሚሰራም ተናግረዋል።
በተለይ ተጫዋቾቻችን በዚህ ስፖርት ውድድር ላይ የሚሳተፉት የተሻለ ውጤት አስመዝግበው በተለይ እኛ ጋር የህዝብ ለህዝብ ግንኙነቱ ላይ፣ ትስስሩ ላይ ባህሎቻችን እንዴት እንደሚገናኙ፣ በጋራ የሚገናኙ ባህሎችን በጋራ አሳድገን፣ በተናጥል ደግሞ ለየት የሚሉ ባህሎችን በተናጥል አሳድገን ቀጣይ ለሀገር ከፍተኛ እሴት value add ያደርጋል የሚል እምነት አለን።
ህዝቡ የአንድ ጸጋ ባለቤት መሆኑን የጠቀሱት የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ምክትል ቢሮ ኃላፊና የስፖርት ዘርፍ ኃላፊ አቶ አኮየ ጌካ ተፈጥሯዊ ጸጋን የሚነቅፍ ምንም አይነት ውስጣዊም ሆነ ውጫዊም ኃይል እንደሌለ ተናግረዋል።
አሁን ባየኸው ልክ ህዝብ ምን ያህል አንድ እንደሆነ በዚህ መድረክ ላይ ማየት ሞክሬያለሁ። ህዝብ ምን ያህል ወንድማማች እንደሆነ፣ እህትማማች እንደሆነ፣ አንድ ጸጋ ባለቤት እንደሆነ፣ አንድ መንፈስ ባለቤት እንደሆነ በጣም በሚገርም ሁኔታ ነው የተመለከትኩት። ይህንን ጸጋ፣ ይህንን ተፈጥሯዊ ስጦታ ሊገፍ የሚችል ምንም አይነት ውጫዊም ውስጣዊም ግለሰባዊም ቡድናዊ ኃይል እንደሌለ ያሳያየሁበት ነው።
21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል አዲስ አበባና ድሬዳዋ ከተማን ጨምሮ በ11 ክልሎች ተሳታፊነት ከሚያዝያ 12 እስከ ሚያዝያ 20 2016 ዓ.ም ድረስ የሚቆይ ይሆናል።